ወይ ወይ የሰው ላይ ክፋቱ፣ ወይ የሰው ላይ ክፋቱ፣ ወይ የሰው ላይ ክፋቱ። አሁን እንግዲህ አብርሽ እንደምታዩት ማለት ነው በዲራማ እዲያውን አሳዩት ማለት ነው። ልጁ አልሆነውም ግዴታ ልጅህ ነው ብለው ፈጠጥ ፈጠጥ ማለት ነው። ገንዘብ ፈላጊ ሁላ እናንተ ገንዘብ አምላኪ እናንተ ወንድም ብሎ ምንድን ነው ብሎ ገንዘብ አምላኪ ናችሁ እንጂ እናንተ አስመሳይ። አሰላሙ አሌይኩም ወራህመቱላህ ወበረካቱ። እንዴት ተከበራችሁ የሀያት ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ጋር ሁሉም ሰላም ነው አልሐምዱሊላህ። እናንተስ ደህና ናችኋ? አማን ናችሁ ወይ? እንደምን ናችሁ? ደግዬ ናችሁ ወይ? ፈጣሪ ካስመሰል ሰው ፈጣሪ ይጠብቃችሁ። እውነት ፈጣሪ ካስመሳይ ሰዎች እሱ ይጠብቃችሁ ላችኋለሁ የኔ ወዶኝ ማለት ነው። ለምን ብትሉኝ አስመሳይ ሰዎች በዝተዋል በዝተዋል። ወንድም ተብዬ ማለት ነው። እንደዚህ እየሆነ ነው የእናንተ ወንድም እንለው እንግዲህ ላይ ገባ ወንድም አዛኝ አዛኝ ተቆርቋሪ እንኳን እናንተ ቀድሞ ውሽማ ነህ መሰለኝ። እውነቴን ነው። እናንተ ወንድም ታትሆኑ ውሽማ እንዲሆናችሁ እንጂ እናንተ ወንድም አንደኛው ጭራሽ ውሽማ ነው የሚመስለው አስመሳዩ። እውነት እንደው በሰው ልጅ ላይ እንደዚህ አይነት ጭካኔ እንደዚህ አይነት የፈለገም ቢሆን ድራማም ቢሆን ምንም ይሁን ማለት ነው በጣም ስራችሁ ያስጠላል። ሀቂቃ ማለት ነው። እንዴ አንድ ሰው ግዴታ መጥቶ ልጅህ ካልሆነውን ልጅህ ነው ብሎ ማሳመን እንዴት አይበስላችሁ እናንተ እንዴ? ሲቀጥል አንዱ ለራሱ ሲፈልግ ልጅ እንዲያለው ካለ ያው እንግዲህ እሷ ምን ይታወቃል፣ ልጅ እንዲያለ እኔ አልፈልገውም ብለሽ ሊሆን ይችላል ሩቲ አይደል? ይሄ ነገር የታዲያው ግን ይሄ ነገር ጥሩ አይደለም። እውነት ጥሩም አልተሰራም። አሁን እንኳን ያስጠላል ነው የምላችሁ። እንዲሁ እኔ መቼም እንዲያስጠላኝ እንግዲህ አይታችኋል። አብርሽን ትናንትና ምንድን ነው ያሉት? ልጁ አልሆነውም ግዴታ ልጅ ነህ ብለህ ተቀበል። ኧረ እባካችሁ ተው እንጂ ልጅ ያልሆነውን ተቀበል ማለት ምን ማለት ነው? በግድ እንዴ እናንተ የእህታችሁን ትዳርማ የምትፈልጉ ቢሆን አይ ለእሷ የምታዝኑ ቢሆን አይ ሩቲ ይሄ እኮ ይሄ ነው ይሄ ነው ይሄ ቢሆን እንኳ ማለት ነው ቢሆን እንኳ እንኳን ታይሆን ቢሆን እንኳን እናንተ ወንድም ተብዬ እንደዛ አይደለም። ወንድም ማለት አብሽሪ እኛ አለን እንዲያትበሳጭብን አንቺ ኑሪልን እንጂ ሁሉም ቀላል ነው እህትዬ፣ አትጨናነቂ፣ እኛ እንኖርልሽ፣ አብሽሪ፣ እሱም ጋር ትታረቂያለሽ፣ ሰላም ትሰብካላችሁ። ይሄ ነገር ውሸት ነው ብላችሁ ነበር እንጂ ማሳመን የምትችሉት ወላይ ማለት ነው። እንደው ወንድም እንደዚህ አይነት ጊዜ ከደረሰ ማለት ነው በጣም ያስጠላል፣ በጣም ይደብራል። እንዲህ አይነት ጊዜ ላይ ከደረስን ብዬ ነው እኔ እውነቴ ነው። እንዲህ አይነት የክፋት ጊዜ ላይ ከደረስን ይሄ በጣም ያስፈራል። ሀቂቃ ማለት ነው። እኔ ለራሱ አስጠላኝ። ለምን ጊዜው በጣም ያስፈራል። እውነት አባይዎች አሁን ይሄ ነገር እንደዚህ መሆን ማለት ምን ማለት ነው? እንዴ አብርሽ አንተ መጎዳት የለብህም። አንተ አትጎዳ። አንተ ሁሉን ነገር አለፍ ብለህ ትወ። አንተ ስትበሳጭ እነሱ የሚደሰቱ ሰይጣን ስለሆኑ ማለት ነው። ሰይጣን ነው የሚደሰተው በነገራችሁ ላይ እና እሱ እንዲዛ እየሆነ እኔ ግን አንደኛው ማለት ነው ይስቃል። እሱ ሲበሳጭ እሱ ያንኛው ይስቃል ማለት ነው። ምን አይነት ክፉ ብትሆኑ ነው? ምን አይነት የክፋት ጥግ ብትፈጥሩና ኧረ ትታስጠሉ። እና ሩታ ደግሞ ቀስ ብለሽ ሰቢበት አብርሽዬ፣ አንተ ስትኖረው ሁሉም ነገር እሺ። እና አንተ አትበሳጭ፣ የራሳቸው ጉዳይ ተፈለጉ እንዲሆኑ ይሁኑ። አንተ ረጋ በል ታገስ ማለት ነው። ሩታ ደግሞ ወደ ራስሽ ተመለሽ። እውነት ያስጠላል። እኔ የገረመኝ ማለት ነው የሰው ልጅ የዚህን ያህል ለማራራቅ ለማጣላት የሚሞከረው ነገር የሚደረገው ነገር ግን እኔ ገረም ይለኛል። የሰው ልጅ ክፋቱ ብያችኋለሁ እኮ፣ የሰው ልጅ ክፋቱ ይባላል። እኛ በአሁን ጊዜ እኮ ደህና ሰው ጠፋ፣ በቃ ጠፋ አልኳችሁ። በአሁን ጊዜ እኮ ደህና ሰው የሚባል ነገር የለም። ሁሉም ከሀዲ፣ ሁሉም አስመሳይ ነው። አሁን እነሱ ላይ ማለት ነው። እና አብርሽ የዋህ ስለሆነ እሱን ለመጫወት እንደፈለጉ ለማድረግ ይተመቻችኋል። ሲቀጥል እናንተ ጥቅመኛ ናችሁ። ዩቱባችሁን ዩቱብ ለመክፈት ብላችሁ ነው እንደዚህ የምታደርጉት። እኔ እንዲህ አይነት የክፋት ጥግ አይቼ አላውቅም። እውነት አለቅጥ ያስጠላል። የክፋት ጥግ ማለት ነው። እንደው ረጋ ብለን ብናስብ ይሻላል። ለሰው ልጅ የዚህን ያህል ክፋት ማሰብ ማለት ምን ማለት ነው? ክፋት እኮ በነገራችሁ ላይ ያንኑ ማለት ነው። አዙሮ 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 ያንኑ ሰው ነው የሚመታው። እውነት የምነግራችሁ ያዞራችሁና መልሶ ይመታችኋል። ምንም ሌላ ነገር የለውም ማለት ነው። የሰው ልጅ አንተ በቆፈርከው ራስህ ትገባበታለህ ይባላል። እና እኔ ግርም ያለኝ ነገር እንደው በሰው ህይወት ላይ ባትረማመዱ ባይኔ ማለት ነው። በሰው ህይወት ላይ ትዳር መሀል ገብ ደግሞ ማለት ነው። አሁን አንዳንዴ እውነት ይመስላል እውነትም አይመስልም። እንዲሁ ድንግርግር ያለ ነገር ነው የእነሱስ። አሁን እንግዲህ ሩታ እየገፋኝ ነው ያለችው፣ ያው ሆዷ እየገፋ ነው። ግን ምን አይነት የተጨቃጨቀ ልጅ ነው አንቺ ያረግሽ ገም ትጫጫላችሁ ነው። እና የዚህን ያህል እንዲሁ ልጁስ ራሱ ማለት ነው በቃ እንደው ተተረገዘ ተጀምሮ ጭቅጭቅ ነው። ሩቲ ኧረ ተይ ሩቲ ተይ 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 አሰብ አድርጊበት ታለምዬ እንደው አለቅጥ እኮ ጭቅጭቅ በዛ። ኧረ ኧረ አንዳንዴም እኮ አለቅጥ ሲበዛ ማር ይመራል ይባላል። አይመርም እንዴ? በጣም ነው የሚመራው። እውነት አለቅጥ ሲበዛ ማር ይመራል ይባላል። ስለዚህ አለቅጥ አስጠላ በጣም ማለት ነው። ሲበዛ ነው ያስጠላውና ወደ ልባችሁ ተመለሱ። ወላይ ሀባይቢ ማለት ነው። እንዲህ ሀበሻ ግን ማለት ነው እውነት የምነግራችሁ ነገር ምቀኛና ሀሲድ የለም። በጣም ምቀኛ ወይ ነው የምትሉ ሀበሻ ሀበሻ አለዛ ሌላው እውነት ነው የምነግራችሁ ማለት ነው። ምቀኝነት አይበዛበትም ግን እንደው ገራሚ ነው እላችኋለሁ። ብቻ አላህ ይስቱር። ስለዚህ ይሄ ነገር እንደው ፈጣሪ ያልኳችሁ እንዲያው ሀበሻ ምቀኛ ቢኖር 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 እንዲህ ሀበሻ ምቀኛና እንዲህ እንትን የለም። እንዲህ ሀበሻ ቀናተኛ እንደ ሀበሻ እኔ አሁን የሰዎቹ ሀገር ማለት ነው ያ ቤተሰቡም ሆነ ምንም ሆነ እንዲያርግለት ነው የሚፈልገው። ገባችሁ? የዛ የሰው ማደግ በጣም ያስደስተዋል። ማሻአላህ ነው የሚሉት። ሀበሻ ግን እናቴ አጀብ ጎሉ እንኳን መሻአላህ ቀርቶና የመሻአላው ቀርቶ ክፋታቸው አልኳችሁ እና ልጅህ ያልሆነውን የዚህን ያህል ሱብሓነከ ያ ረብ የዚህን ያህል ክፋት እውነቴን ነው የምላችሁ። ለምን ለምን ይሄን ነገር አስፈለገ? ሱብሃኒክ ያ ረብ አልኳችሁ በቃ።
አስተግፊሩላህ። እና እንዲህ ሀበሻ ምቀኛ የለም ነው የምላችሁ። እናንተስ ምን ትላላችሁ? በነገራችሁ ላይ እኔ ሀበሻ ምቀኛ ያልኩበት ምክንያት አለኝ። ያኔ ማሻአላ ማያውቅም የዛውን እናንተ ብታርጉ አያስደስተውም የእናንተ ማደግ ማለት ነው። እንኳን አደጋችሁ ማሻአላ በቃ እንዴ እኮ በቃ ጎበዘ እኮ አገኘ ማለት ምናምን አያውቁም ሀበሻ ማለት ነው። እንግዲህ ምቀኛ ነው እያልኩበት በዚህ ምክንያት ነው እንጂ አሁን እንግዲህ ላላህ ብላችሁ ማለት ነው አሰቡ። በአብርሽ ልጁ አይደለም አያችሁ፣ ልጁ ባልሆነው ነገር ግዴታ ልጅህ ነው ብለህ ተቀበል፣ እመን። አሰቡት እስኪ እናንተ ምን ታስባላችሁ? ግዴታ እመን ብሎ ማለት ምን ማለት ነው? አልወለድከውን ልጅ አሳድግ እያሉት ማለት ነው። እና ታዲያ አሁን አበሻ ይሄን ያደረጉት ለምን እንዲመሰላችሁ? ሩታና እሱን ለማለያየት ሲቀጥል ብር አለው ማለት በአንዱ እያረገዘ ትመጣና አብርሽ አብርሽ ትላለች። ወገኝ እዛ አስረግዘሽን ፈልጊኝ በውሸት ውጤት እያቀያየራችሁ ሰውን የዚህን ያህል መበደል ውጤታችሁን እዛው ማየት ትችላላችሁ። እናንተ ለምንና ዲ ዲ ዲ ዲ ዲ እውነት አንዳንዴ ማለት ነው ሀበሻ እኮ ጉደኛ ነው እላችኋለሁ። ዶክተሩም ቢሆን ለሆዳቸው ያደሩ ለሆድ ያደሮች አሉ አንዳንዴ እንትኖች ማለት ነው። አንዳንዱ ሰውን ለማዳን ሲሮጥ፣ አንዳንዱ ደግሞ ለሆድ ያደር አለ። አንዳንዱ ነፍሱን በቃ የሰውን ነፍስ ባዲን ባዲን እያለ ይሮጣል። አንዳንዱ ደግሞ ሆዴን በሙሉ ሙላ ብሎ የሚሮጡ አሉ። እና ይሄ ትክክለኛው ማንነታችን ነው። ኢትዮጵያ ምንም ጥርጥር የለውም። ምንም ጥርጥር የሌለው ማለት ነው። ክፉ ስለሆን እንጂ እኛ ባንከፋ ይዘናል ሀገራችን ራሱ ድህነት ላይ አትወርቅም ነበር። ሀብት እንትን ብንሆን ለሰው ልጅ መልካም ብናስብ ማለት ነው። ለሰው ልጅ ቅን ብንሆን እውነት ነው የምነግራችሁን ነገር ቢኖር እመኑኝ ማለት ነው። እመኑኝ ሀበሻ ድሀ አትሆንም ነበር። ግን ፈጣሪ ደግሞ ያያል፣ ያኔ ይመለከታል። ስለዚህ ስራችን ነው ዲሃን ሊያደርግ የቻለው ማለት ነው። ዲሃ ሀበሻ እንዲሆነ ዲሃ ናት፣ ግን ከነጭራሹ አሁን እየባሳላ ተነጭራሹም ዲሃ ነች። እና ምቀኝነት አታብዙ። ምቀኝነት ጥሩ አይደለም። እንደ ሰው ሀገሮቹ ሰዎች መልካም ሁኑ፣ እንደ ውጭ ሀገር ሰዎች ሁኑ። ኧረ ተው አታሰድቡን። ሀበሻ ሀበሻ እያላችሁ ሀበሻ እኮ በመልካም ነበር የሚታሰበው። አሁን ግን ርርርርር እና አብርሽዬ ከሊወሊ ተዋቸው ነው የምልህ። አንተ ምናሻህ ትዳር ትፈልጊ ትኑር፣ እነሱ ታዋጧት እነሱ ጋር ትሄድ። እኔ ግን በነገር ላይ ወንድም አይደለም እውነት ወንድም እንደዚህ ያደርጋል እንዴ? በነገራቸው ላይ ወንድም ያደርጋል? እንጃ አላቅም። እኔ ወንድም የዚህን ያለ እህቱ ምቀኝነት ይሆናል ብዬ አስቤ አላቅም። ስለዚህ አንተ ማድረግ ያለብህ ተረጋግተህ በተረጋጋ መንፈስ ዝግ ብለህ እሷንና አንተ ሄዳችሁ ማንም እንትን ታይል ማለት ነው። ከዛ ማስመርመር ትችላላችሁ። አበቃ። ገባችሁ? ሌላው ግን ይሄ የውሸት ውጤት እያመጣችሁ ህዝቡንም ሞኛ አታድርጉ። እናንተም ደግሞ አትበሰጫጩ። ሩታ እኮ እርጉዝ ነሽ አይደል እንዴ? ምን አሸሽ ታዲያ እንጂ ለምን 30 40 ሰው ይዛ መጣም አንቺ ምን አሻሽ? 30 40 ሰው ለምን ይዛ መጣም አንቺ ምን አሻሽ? እኔ ታለምዬ እና እነዚህ ወንድም አይደሉም የወንድም ምቀኛ ይባላሉ። ሰምታችኋላ? ለሐውላ ያረብ እንዲህ አይነት ወንድም አንተ ጠብቀኝ በሉ ልቅ እውነቴን ነው እኮ እያከፋታችን እኮ ሀበሻ እንዲህ ሀበሻ ክፉ አለ መስሏችኋል? ሀበሻ በጣም ጨካኝ ነው በነገራችሁ ላይ ማለት ነው። እንደዚህ እንትን እንደሚባለው አይደለም። ስለዚህ ፈጣሪ መልካም ሰዎች ያርገን፣ መልካም አሳቢ ያርገን። ለሰው ልጅ ክፉ አንሰብ፣ መልካም ሳያርገው እውነት እንደው አሁን ወላሂ ማለት ነው ሀቂቃ አብርሽ እንደዛ ሲከፋው ሳይ ማለት ነው አሳዘነኝ፣ እውነት አሳዘነኝ። እናንተስ እንዴት ተሰማችሁ? እውነት ማለት እኛ ግን የዋሆች እኮ ነን። ኢትዮጵያ እንደ ውጭ ሀገር የመጣን ሰዎች በትንሽ ነገር ይከፋናል፣ በትንሽ ነገር እናዝናለን። እንደ ሰው ልጅ ያለን አመለካከት ደግሞ እንዲቀልድ አይደለም። እውነቴን ነው የምነግራችሁ። እኔ እውነት እኔ ለራሴ ለራሳቸው እውነት ማለት ነው እኛ መልካሞች ነን ብዬ ነው የማስበው። በቃ አብሶ እነዚህ ውጭ ሀገር የነካን ሰዎች የሆነ ሆደ ባሻ ነን። ለምሳሌ አንድ ሰው ሲደሰት ትደሰታላችሁ፣ ሲከፋ ደግሞ ትከፋላችሁ። ቶሎ ይከፋችኋል። አያችሁ እና አላህ መልካም ነገር አላህ እንግዲህ መልካም ነገር ያምጣልን እላችኋለሁ። የእኔ ወድ እና የክፉ ክፉ ብሏል። እኛ ክፋታችን እና አብርሽዬ ከሊ ወሊ ተዋቸው እልሃለሁ። እርግፍ አርገተዋት ከዛ ወደ እርሷ ትመለሳለች። ስለዚህ ይህ ነገር መደረግ የለበትም ማለት ነው። ገባያችሁ? እና አንዳንዴ ክፉ አትሆኑ። ክፉ መሆን አይጠቅምም ለሰው ልጅ። መልካም አስቡ። መልካም ስታስቡ እኔ እንጃ ማለት አሁን ትምህርት ነው ድራማ ይሁን ምንም ትምህርት አይደለም፣ ያስጠላል። የትምህርት አሰጣጣቸው ራሱ በጣም የሚደብር ነው አይደለ? እውነቴን ነው። በጣም ደባሪ ነገር ነው ይሄ። ታዲያ እንዴት ታውታላችሁ? እና አብርሽዬ አንተ ለራስህ ኖረ ካሊ ወሊ የሰው ልጅ መቼም ክፋቱ ጉር ነው። ስለዚህ አንተና እሷ ማን ሩታ ደግሞ ማለት ነው እነሷን እየተከተል ወንድሞቿ እንትን የምትለው ነገር ያስጠላል። እንዴ እኔ ግን ወንድም አይመስሉኝም ጭራሽ ውሽማ እንደሆኑ እንጂ ውሽማ ነው ይዘን ያ እንደዚህ የሚከፋው በእህቱ ላይ የሚከፋ የእህቱን ህይወት የሚያበሰቃቅል ወንድም ታይሆን ያው ፍቅረኛ ነው የሚባለው። ውሽሚት ውሽማዬ ውሽሚት ነው። ገባችሁ? እናቶ ውሽሞች እናቶ ውሽሞች ውሽምዬ ውሽም አበባ በጊዜ ግባ ይባላል።
ውሽምዬ ውሽማ አበባ በጊዜ ግባ፣ ውሽሚት ውሽማ አበባ ታይሆን በጊዜ ግባ በሉ ልቅ። እኔ ባል ባል የእነሱ የዝባል በይ የእነዚህ ወንድም ወንድም አትበሉኝ። ውሽማ ናቸው። ውሽማ በቃ አላስ በእኔ ወንድም፣ ምክንያቱም ወንድም መከታ ነው፣ ወንድም አለኝታ ነው ሲባለው እንጂ የማውቀው የእህቱን ትዳር ይበጠብጣል ብዬ ስለማላቅ ማለት ነው። እና እነ ውሽሚት ተው ብለናል። አቁሙ። ካላቆማችሁ የመዲም ቅመም ብድግ ታለች፣ ያው ብድግ ነው ታውቃላችሁ ብዬ ነው እንግዲህ። ኧረ ወላሂ ማለት ነው እንደው ሁሌ ጭቅጭቅ የማይሰለቻችሁ ማለት ነው። እውነቴን ነው። ስለዚህ እንደው ምቀኛ አትሁኑ። ለማንኛውም ምቀኝነት ለሰው ልጅ ጥሩ አይደለም። እሺ እና አብርሽና ሩታዬ አብሽሮ ለኸይር ነው፣ ለኸይር ነው። እናንተ ደግሞ ዝም ብላችሁ ስራችሁን ስሩ፣ እኛ እንከታተላለን። እናንተ ስራ ስሩ። በቃ እኛ ተኋላችሁ እንከተላለን። ስታለቅሱ እናለቅሳለን፣ ስትደሰቱ እንደሰታለን። ማናት ብትለኝ የመዲያም ቅመሞች። አያችሁ፣ ለዛ ነው። ስለዚህ እናንተ ፏ እያላችሁ ስራችሁን ስሩ እንላለን። እኛም ደግሞ እናንተ እንከተላለን፣ እናንተም ደግሞ እኛን። ግን ለምን ነው እናንተ እኛን የማታበረታቱት? ምን አስባችሁ ነው? ለምን ነው? እናንተም አበረታቱን። አበረታቱን እላችኋለሁኝ። ስታበረታቱን እኛም እናድጋለን፣ እናንተም ታድጋላችሁ። አብረን ተያይዘን ማደግ ነው። ስለዚህ ዘና እያላችሁ እናንተም አትጨናነቁ። ሩትዬ፣ አብርሽ፣ ወንድም አለምዬ ማለት ነው። ካሊ ወሊ የራሳቸው ጉዳይ ብለህ መተው ነው ላለውኝ። እኛ እያለን እናንተ ለምን ይከፋችኋል? የመዲም ቅመም እያለች ዲዲዲዲ እኛ እኮ እናንተ ሲከፋችሁ እኛን ይከፋናል። ታውቃላችኋ። አዎ ስትደሰቱ እንደሰታለን፣ ሲከፋችሁ ይከፋናል። እና የእኔ ውዶች አበረታቱኝ እላችኋለሁ። እነሱንም አበረታቱ። እንዴ እነሱን ስታበረታቱ ደግሞ ሀየ ቅመሞችን አትርሱ ብያለሁ። እኔ ብዙ ጊዜ የተናገርኩ ነው፣ ሰምታችኋል። እሺ ውዶቼ።
Like እያደረጋችሁ share እያደረጋችሁ አበረታቱኝ እላለሁ። እሺ ማርማሪታዎች፣ እሺ ቸኮሌቶች፣ የምወዳችሁ የማከብራችሁ ዘና እያላችሁ ስለዚህ like እያረጋችሁ share እያረጋችሁ አበረታቱኝ እና አብርሽዬ ወደ ልብ ተመለስ ካለ ወሊ የራሱ ጉዳይ የራሴ ጉዳይ በሉት። እሺ የራሴ ጉዳይ እያላችሁ እሺ እኔ ውዶች እና like subscribe አድርጉ። Like እያረጋችሁ share እያረጋችሁ እኔ እህታችሁን እኔ ሀያት ኢትዮጵን like subscribe አድርጉ። አበረታቱ ላለሁኝ እና እወዳችኋለሁ። ስለዚህ like፣ share፣ subscribe እያረጋችሁ አበረታቱኝ። አብረን እንደግ እላለሁኝ። እወዳችኋለሁ። ስለዚህ በጣም ነው የምወዳችሁ የማከብራችሁ እና እኔ እህታችሁን like እያደረጋችሁ አበረታቱ። እሺ አብርሽ ደግሞ ያው እንደገና ምርመራ አድርግ እንላለን። እሺ ውዶቼ እና አብሽሩልኝ እላችኋለሁ። እወዳችኋለሁ፣ አከብራችኋለሁ። አብርሽ ደግሞ ወደ ልብህ ተመለስ ካለ ወል የራሳቸው ጉዳይ እንላለን። እንወዳችኋለን፣ እናከብራችኋለን። ይመቻችሁ። Bye bye። መልካም ደሩ።